የፍኖተ ዴሞክራሲ ሀተታ።
ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው፣ ጣሉለት ደጁ ደሙ እንዲከረፋ።
ያው ልጆች አልቀዋል። ቤተሰቡ ያው ልጆቼ በሙሉ አባቴ፣ ወንድሞቼ በሙሉ አልቀዋል። ያው አራት ሬሳ አንድ ስርፋ ላይ ታቅፌ አድሬያለሁ። ሌላ ምንም የማደርገው ነገር የለም። በፈቃደኝነቱ ቁዝሬ ነይ አለበት ተከትሌ እንድሞት ነበር ብዬ ይህን ድምጤን አስተላልፌ ሄዷል እኮ እኔ ህይወቴ ቁዝሬ ነይ እዛው ሄጄ እንድሞት ነው ያልኩት። ቋቋ መሰላል።
ትላንትም ፋኖ፣ ዛሬም ፋኖ፣ ነገም ፋኖ። ታሪክ መበረዝ መከለስ የደመቀበት ጊዜ ላይ ደርሰን በመቶዎች ገጾች ደረጃ ሐሰት እንደ ታሪክ የሚጠረቅበት በመሆኑ የነገሮችና ጽንሰ ሐሳቦች ትርጉሞችም ተዛብተዋል። የዛሬን ችግሮች ስናይ ከየት ላይ ነገሮች ከነስማቸው ይዘታቸውና ሚናቸው ታሪካቸው እንደ ተንሸዋረረ ማወቅ አስፈላጊ ይሆናል። ፋኖ ቃሉ ከኢትዮጵያ የትግል ታሪክ ጋር ተያይዞ የቆየ ቢሆንም በአጼ ኃይለ ሥላሴ ጊዜ ከዘመኑ ትግል ጋር አያይዞ ያነሳውና ያስተጋባው አጼውን የታገለው ትውልድ ነበር። ፋኖ ተሰማራ፣ ፋኖ ተሰማራ፣ በዱር በገደሉ ትግሉን ልትመራ የሚለው ስርዓቱን ተቃውሞ ከመሸፈት ጋር ዱር ከመግባት ጋርም የተቆራኘ ነበር። የፋኖው ጥላጥልም ከዚሁ ከኑሮ ሁኔታ ጋር የተያያዘ እንጂ እንደ ሸኔ ተብዬዎቹ የቄንጥ ሹሩባም አልነበረም። ፋኖነት፣ ሽፍታነት፣ ጠመንጃ አንግቦ በዱር በገደሉ በትግል መሰማራትን አጣምሮ የያዘ ስያሜ ነበር። በተወሰነ ደረጃም ከስርዓቱ ጋር መቃረንን ያቀፈ በመሆኑ ከተራ ከፋኝነት በላይ ትርጉም ያለው ስያሜ ነበር። ሰለጠን አወቅን ባዮች ሁሉ ዘመን ጊዜ ተለውጧል ብለው የሚጨቀጭቁንን ቸል አላልነውም። በዘመን ተለውጧል ሽፋን ግን ቅርስን መሰረዝ፣ እጅ መስጠትን ማራመድ ሊፈቀድ የሚገባው አይደለም። ጅንስ ሱሪ ለብሶ ተሸትሮ ሱፍ ከረባቱን ለብሶ ፋኖ ነኝ ቢል አይሆንም አላልንም። በጓንዴ ፈንታስ እንዴት ውዱን ደራጉኖቭ ጠመንጃ ሁሉም ሊሞሸሩበት እንደበቁም ክርክር አልገባንም። በእርግጥ ዘመን ተቀይሯል። በኢትዮጵያ ግን ዘመን ያልቀየራቸው አሰቃቂ እውነታዎች አሉ። ሕዝባዊ መንግስት ይመስረት፣ ዴሞክራሲ ይስፈን በሚል የተካሄደው መራራ ትግልን የተከፈለው መስዋዕትነት እስከ ዛሬ ድል አላደረገም። ትግሉን ደሙን ካፈሰሰውና ባለቤት ከሆነው ሕዝብ ነጥቀው የኛ የሚሉ ወስላቶች መድረኩን አጨናንቀውታል። ስንቱ የፋኖ መስራች ነን አዋጊ ነን ብሎ ተገሽሯል። የአማራ ሕዝብ ቆራጥ ወኪል ነን ባዮች ስንቶቹ ጉሮሯቸውን የሚያርሱት አሁንም መቀሌ በተጠመቀ ጠጅ ብቻ ነው። በፋኖ ስምና ሰንደቅ ስር ግን ቁጥር ስፍር የሌላቸው ዜጎች ለሀገር ሲሉ ወያኔን ተፋልመው ተሰውተዋል። ከፋኖ የሚጠበቅ ጀግንነትና ኢትዮጵያዊነትንም አሳይተዋል። ፋኖ በየቦታው፣ ፋኖ በየዱሩ፣ ወያኔም ማን አይቀጡ ቅጣት እንደሰጠው ጠንቅቆ ያውቃል። ከአጋሮቹ ጋር ፋኖን ለማውደም መራወጡ የሚጠበቅ እንጂ የሚያስገርም አይሆንም። ፋኖ በሰሜን ሸዋ፣ ጎጃም፣ ደቡብ ወሎ፣ አፋር ወዘተ ወያኔንም ሸኔንም ስለገረፈና ስላጠቃ ወያኔ ከኮሎኔሉ ጋር ሰምሮ ፋኖን ሊያጠፋ ተነስቷል። ወያኔና ኦህዴድ ብልጽግና በሚስጥር በባዕድ ቢያንስ ሁለት ከተሞች ውይይት ድርድር መጀመራቸው ሚስጥር አይደለም። ናይሮቢ አምባሳደር ተብሎ ከተሾመው ከወያኔ ጀነራል ባጫ ደበሌ ጋርም ነፍሰ ገዳዮቹ የመንጋዎቹ መሪ ከአሜሪካ መጥቶ መነጋገሩ ሚስጥር አልሆነም። በአሜሪካኖቹ ትዕዛዝና ድጎማ አፍና እጁን አሳርፎ የነበረው ለማ መገርሳም ለኮሎኔሉ እርዳታ ይፋ እንቅስቃሴ ሱስ ለሆነበት ዘረኝነት ሊጀምር መሆኑም ተነግሯል። ለወያኔም ለዘረኞች ሁሉም የሕዝብን መሬት ገብረን በምንገዛው ሰላም ኮሎኔሉ ሰላምን አግኝቶ ተደራድሮ ተደላድሎ ሊገዛ ይችላል ለሚሉት ምኞታቸው ዋናው ጋሬጣ ሆኖ ያለው የፋኖ ኃይል ነው። ወልቃይት ጠገዴን ወዘተ ለወያኔ መልሶ ለመስጠት ደንቃራ የሆነው አሁንም ፋኖ ነው። ለዚህም ነው አማራነን ባይ ከሃዲ ቡድኖችን ኮሎኔሉ አክፍቶ በአማራውና በአገር ላይ በጠላትነት ያሰማራው። ታሪክ ብረዛቸው፣ ታሪክ ስርቆታቸው አሁንም በአሜሪካ እየተደገፉ ተንኮል ሸረባቸው ከዚሁ ጋር የተያያዘ ነው። ምን ማድረግ አለብን? ትላንትም ዛሬም ነገም ፋኖው እኛ ነን ብሎ በጋራ መነሳት፣ በጎጃም ከተሞች የታየውን ተቃውሞና አመጽ አገር አቀፍ ማድረግ፣ የፋኖዎች የቀውስ ጊዜ የጋራ የሚስጥር አመራርን ምስረታ ማገዝ፣ በብዙ ከተሞች ሕዝብ ያልመረጣቸውና የማይወክሉትን ሁሉ ወግዱ ብሎ ለኢትዮጵያዊው ትግል ዝግጁ የሆነና ያስመሰከሩትን ይዞ በጋራ መታገል፣ እጃቸው በሕዝብ ደም ተነክሮ ያለ ዘረኞችን አሪዮስ ብሎ በቆራጥነት መታገል፣ ማስወገድ። ኮሶ ሳይመር አያሽርምና ለመራራ ትግል ከዛሬው ቆርጠን ተባብረን እንነሳ። ዘረኞችና ጸረ ኢትዮጵያዎችን የመዓት ጨንገር ይግረፋቸው።
ቼበለው የሴት ጎስቋላ፣ ቼበለው ይስቁባት፣ ቼበለው መሃን መስላቸው፣ ቼበለው ልጅ የሌላት፣ ቼበለው የነደም መላሽ፣ ቼበለው የክንዴ እናት፣ ቼበለው እስኪደርሱላት፣ ቼበለው እስኪያዩላት፣ ቼበለው ስሟን የነኩ፣ ቼበለው የተዳፈሯት፣ ቼበለው ልጇ ቢመጣ ቼበለው እመቤት አሏት። ቼበለው ስሟን የነኩ የተዳፈሯት፣ ቼበለው ልጇ ቢመጣ እመቤት አሏት። ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው፣ ጣሉለት ደጁ ደሙን ሊከረፋው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 2014 ዓ.ም በፈረንጆቹ አቆጣጠር ጁላይ 3 2022 በዋሽንግተን ዲሲ 721 ስላይጎ አቬኒው ሲልቨር ስፕሪንግ ይከበራል። ኢህአፓ ለ50 ዓመታት የዘለቀ የትግል ታሪኩን ምዕራፍ አበክሮ ለቀጣዩ ትግል ቃል ኪዳኑን የሚያድስበት፣ በእሳት የተፈተነ የወርቅ ጽናቱን የሚያበክርበት፣ በትግል የተሰዉ ሰማዕታቱን የሚዘክርበት፣ የሀገርና የወገን ፍቅር ምን ማለት እንደሆነ በግማሽ ምዕተ ዓመት ፈታኝ የትግል ጉዞ ያበሰረበትን ክብረ በዓል ከአባላቱና ከሀገር ወዳድ ወገኖቹ ጋር በደመቀ ሁኔታ የሚያከብርበት ቀን በመሆኑ የሀገርና የሕዝብ ወገን የሆኑ ኢትዮጵያውያን ሁሉ የበዓሉ ተካፋይ እንዲሆኑ የአክብሮት ጥሪውን ያቀርባል። በተባበረ ትግል ኢትዮጵያ ከፍ ትላለች። የኢትዮጵያ ሕዝብ ያሸንፋል።